መብራትን ለመጥፋትስ ምንድን ነው? ምን ለምን የተዘረፈውስ? እስቲ መጀመሪያ እሱን ቁጭ ቁጭ ላድርግላችሁ። ርዕሱ ይላል እንግዲህ በመላ ሀገሪቱ አስፈላጊ ቦታዎች በሙሉ መብራት ተቋርጦ ሀገሪቱን በድቅድቅ ጨለማ እንድትዋጥ በማድረግ የተከናወነው የሀገር ሀብት ዘረፋ ምስጢር ሲጋለጥ ይላል። ምስጢር ሲጋለጥ ይህንን ትዕዛዝ የሰጠው አንተ አዎ ደብረ ጽዮንን ስለምጠላ ትለኛለህ። አዎ ደብረ ጽዮንን ስለምጠላ እሱ ነው እሱ ነው ትለኛለህ ልትለኝ ትችላለህ። እግዚአብሔር ምስክሬ ነው፣ እውነቴን ነው ብላችሁ ጌታቸው አሰፋና ደብረ ጽዮን ብቻ በሁለቱ ምስጢር የተደረገ ነው። ከዛ ውጪ በጀነራሎች የተደረገ ነው። በጀነራሎች የተደረገና ቀጥታ በኢንጂነሮች በኬሚካል ኢንጂነሮች ይሄ ነገር የተደረገ ነው። ስለዚህ ይሄ ደርም ላይ ደግሞ ኢትዮጵያኖችም አሉ፣ ኢትዮጵያኖችም አሉ። በዚህ ኬሚካል አነሳስ ላይ፣ በዚህ ማታ ላይ፣ በዚህ ጨለማ ላይ እንዴት አድርጎ ያ ኬሚካል ወደ ትግራይ እንዲሄድ ተደረገ? እስቲ ዝርዝር መረጃው ላይ እንግባ። ዝርዝር መረጃው ላይ እንግባና ዝርዝር መረጃውን ላንብብላችሁ እስቲ። እንግዲህ እግዚአብሔር የተመሰገነ ይሁን። ኮድ 44 ውስጣቸው ተቀምጠ ወሳኝ ወሳኝ የሆኑ እንትኖችን ቁጭ ቁጭ ታደርግልናለህ። በጣም እናመሰግናለን። ይሄንን ነው። እስቲ ወደ ዝርዝር መረጃችሁ ልግባላና ላፈራርጣችሁ። እስቲ እናንተ ዛሬ ይሄ ልጅ አይገባም ብላችሁ ደስ ብላችሁ ነበር። ይኸውልህ ገብቼ እላለሁ። ዝርዝር መረጃው ላይ ገብቻለሁ። ዝርዝር መረጃው 3 ደቂቃ ነው። 3 ደቂቃ አሁን 2 ደቂቃ ጽሁፍ ነች። ላንብብላችሁ። በመላ ሀገሪቱ አስፈላጊ ቦታዎች በሙሉ መብራት ተቋርጦ በሀገሪቱ በድቅድቅ ጨለማ እንድትዋጥ በማድረግ ቀደም ሲል ተጠንተው ለ3 ዓመት ሙሉ በህዝብ አመፅ እንቅልፍና ፋታ ያጣው ሊቀ ሰይጣን ወያኔ አሁን የህዝብ ግንኙነት ሰራተኛ በመቅጠር ጠቅላይ ሚኒስቴር ብሎ ሾሞ፣ ዶክተር አብይ ማለት ነው። ጠቅላይ ሚኒስቴር ብሎ ሾሞ ሲያበቃ ለ20 ቀን የ3 ዓመት እንቅልፍ ከተኛ በኋላ ሳይዘናጋ ያገኛትን እንደ ክረምት ፀሐይ ብልጭ ያለች እድል በከፍተኛ ፍጥነት ተጠቅሞ በኢትዮጵያ ጉዳይ እንጥሉ ተቆርጦ ተስፋ ስለቆረጠ ሲቆጨው የነበረውን በአብዮታዊ መንግስት ዘመን እንዲሁም በ27 ዓመት በኢትዮጵያ ሕዝብ ገንዘብ የበለጸጉ የጦር መሳሪያ ፋብሪካዎች፣ የፋብሪካ ምርጥ ማሽኖች፣ እጅግ ውድ የሆኑ በውጪ ምንዛሪ የተገዙ ለክፉ ጊዜ ተብሎ ተቀምጠው የነበሩ የጦር መሳሪያ ጥይቶች፣ አጫጭር ርቀት ከ80 እስከ 145 ኪሎ ሜትር የሚወነጨፍ ሚሳይሎች፣ drones። እንግዲህ drones ማለት እንደ አሜሪካ እንዳትቆጥሩ ወዳጄ፣ አሜሪካ ያለው ትልቁ ነው። እንደ ሩሲያ ያለችው ትልቅ ነው። Drones ስል በጣም ትልቅ አድርገህ ግዙፍ አድርገህ ልታይ ትችላለህ። እንደዛ አለ። በጣም አነስተኛዋ እዚህ ግባ የማትባለው ነች drones የምትባለው ወገኖቼ፣ እዚህ ጋር እንዳትሸወዱ። Drones ስል አንዳንድ በጣም የታወቁ ሰዎች አሉ እዚህ ላይ የጦር መሳሪያ የሚያውቁ፣ የኬሚካል ነገር የሚያውቁ በጣም ብዙ ሰዎች ስላሉ እዚህ ጋር ጥንቃቄ እንድታደርጉ፣ እናንተም እንትን እንዳትገመግሙን፣ drones እንዴት ነው ኢትዮጵያ ላይ ምናምን እንዳትሉን፣ እኛ በደንብ አድርገን እዚህ ጋር clear አድርገን ልነግራችሁ እንፈልጋለን። በጣም ብዙ ሰው ስለሚሰማ ይሄን ነገር clear እናደርግላችኋለን። ይሄ አሁንም ግልጽ ላድርግላችሁ፣ ከ80 እስከ 145 ኪሎ ሜትር የሚወነጨፍ ሚሳይሎች፣ drones እንደ አሜሪካ፣ እንደ ሩሲያ፣ እንደ ፈረንሳይ፣ እንደ አሜሪካ ምናምን እንዳትቆጥሩት፣ እንደዛ አይነት አይደለም። በጣም ትንሽ ነው። እንዲሁም ሌሎች ውድ የሆኑ የጦር መሳሪያ ሌሎች ነገሮችን ለማምረት የሚረዱ ኬሚካሎችን በሙሉ አሁን የተገኘውን ትንፋሽ እና መረጋጋት ታሳቢ በማድረግ የህዝባዊ አመፅ አገርሽቶ መቀመቅ ከመግባታቸው በፊት ያለ የሌለ ኃይላቸውን ተጠቅመው በስውር ዘመቻ በማካሄድ በ3 ቀን ውስጥ ሊቀ ሰይጣን ወያኔ ከባድ ዘረፋ አካሂዷል። የተነቀባቸው ስለመሰላቸው ለአውሬው 666 ተንበርክከው ከፍተኛ ስውር ምስጋና አቅርበዋል። የሰሩትን ስራ ሰርተዋል። ያው እንግዲህ 666 የምለው ይገባቸዋል። በሚገባቸው ቋንቋ ለማና ቤት እንደሚባል ለምን እንደሚሰገድ ታውቃላችሁ። እነሱ ናቸው ሀገሪቷ ሁሉን ነገር የሚመሩት። የኢትዮጵያ ሕዝብ ሆይ፣ ይኸውልህ አሁንም ስማ፣ የኢትዮጵያ ሕዝብ ሆይ ንቃ፣ ከመዘንጋት ውጣ፣ ከመዘናጋት ውጣ።
ተነስ ታገል። የኢትዮጵያ ሕዝብ ሆይ እነዚህ አይነት ኬሚካሎችን አንድ ቦታ እየሰበሰበ ያለው መጨረሻ ላይ ትውልድ ትውልድ መጥፊያ ይሆናል። በተለይ አንተ የአማራ ሕዝብ ሆይ፣ አንተ የአማራ ሕዝብ ሆይ የሚደሰቆረው የሚደረገው ነገር ሁሉ በአንተ ላይ እንደሆነ እወቀው። ከዚህ በኋላ ሁሉም ሰው አንድ ላይ በመቆም ይሄንን ነገር ከዚህ በኋላ እንጭጩ ላይ ለማስቀረት ያለ የሌለ ኃይሉን ተጠቅሞ አንድ ላይ ቆሞ እነዚህ ሰዎች መታገል ያለበት ሰዓት ነው። የሚገባ ከሆነ እኛ ጫፍ ጫፉን እየነገርን ነው። የኢትዮጵያ ሕዝብ ሆይ ለማይቀረው ነጻነት በጽናት አንድ ላይ ቁም። ለማይቀረው ነጻነት ከዚህ በኋላ እየተበታተንክ ሊቀ ሰይጣን ወያኔ ጉልበት አትስጠው። ከዚህ በኋላ በዘር በሃይማኖት እየተከፋፈልክ ለነሱ እድሜና ትንፋሽ እየሰጠው ነው። ስለዚህ የኢትዮጵያ ሕዝብ ሆይ ለማይቀረው ነጻነት በጽናት ቁም እያልን በአጽንኦት እንጠይቃለን። ለማንኛውም እዚህ ጋር ይሄ መረጃ በጣም ተመልሰንም በጣም አድርገን እንዳስሳለን። ስለዚህ ዶክተር አብይ ራሱ አልገባውም። ሊቀ ሰይጣን ወያኔ እንደ አደንዛዥ እጽ እየተጠቀመበት ይገኛል። ከዚህ በኋላ ከሱ የምንጠብቀው አንዳች ጠብታ፣ አንዳች የጤፍን በእጅ ይዘህ አንድ ፍሬ ጤፍ መሬት ላይ እንደምትለቀው ከሱ አንድም ነገር የጤፍ መሬት ላይ አንድ ፍሬ ጤፍ መሬት ላይ ዱብ አድርገህ አነሳለሁ ብለህ ታስባለህ? የምንጠብቀው ነገር የለም እንደበዛ ማለት ነው። የምንጠብቀው ነገር የለም። ይሄንን ነው የምንል። ምክንያቱም ዶክተር አብይ የራሱ ያልገባው ሊቀ ሰይጣን ወያኔ እንደ አደንዛዥ እጽ እየተጠቀመበት ይገኛል። ከዚህ በኋላ ከሱ የምንጠብቀው ነገር የለም። ምክንያቱም ይሄ ሰውዬ እንደ አደንዛዥ እየተጠቀመበት ይገኛል የሚባለው ዶክተር አብይ ጅቡቲ ጉብኝት ላይ ራሱን የቻለ ምስጢር አለ። ምክንያቱም እንግዲህ የጅቡቲ ፕሬዝዳንት ራሱ እንግዲህ እንትን ድሬዳዋ ውስጥ የተወለደ ነው። እኛ ብዙ ነገር እናውቃለን። እዛ ጋር ደግሞ የኢሳ እና የጉድቡርሲ እንትኖች አሉ። አፋር አለ። እዛ ሶስት ብሔረሰብ ምናምን ከሶስት ከአራት ከብሔረሰብ ከአምስት ብሔረሰብ በላይ አለ ጅቡቲ ውስጥ ራሱ። የኡጋደን ሶማሌ ጎሳዎች ምስጢር እና የአብዲ ኢሌ ጉብኝት ተለጣፊ ተልእኮ ጉዳይ እዛ ጋር ራሱ በጣም ብዙ ምስጢር አለ። ስለዚህ ይኸውልህ ብዙ ነገር እናውቃለን እና ዛሬ መገለጽ ይኸውልህ መገለጽ የነበረበት ነበር። የበለጠ መረጃውን አጠናክረን እንመጣለን። የጅቡቲው ነገር በጣም ራሱን የቻለ Horn Africa ላይ የተደረገ ነገር አለ። Horn Africa ምንድን ነው የሆነ ምስጢር አለው ራሱ እና እሱንም አንድ ላይ እያየን እመጣላለሁ። ግድ የለም። ስለዚህ ወገኖቼ ይኸውልህ አንተ የአማራ ሕዝብ ሆይ በተለይ በተለይ አጠገቡ ዳር ድንበሩ ላይ ያለው አንተ እሱ ነው። ስማ እባክህ እባክህ አንተ ይኸውልህ አንተ እኔ እዚህ ጋር ይኸውልህ በድርጅት በምናምን የምትከፋፈልበት አለ። በየአካባቢ ላይ ተደራጅተህ በአይነ ቁራኛ ጠላትን የምትጠበቅበት ሰዓት ነው። ጠላትን የምትመከትበት ሰዓት ነው። ጠላትን ለመመከት በየአካባቢ ላይ ባለው ቀበሌ ላይ እየተደራጀ ውጪ ላይ የተደራጃችሁ ደግሞ ራሱ አንድ force ማዘጋጀት አለባችሁ። አንድ force ከእያንዳንዱ ድርጅት ላይ አንድ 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 ይወጡና እነዛ ሰዎች ምን ይሆናሉ? ለህዝባዊ አመፅ ራሱ እንዴት አድርጎ መዘጋጀት እንዳለበት የተለያየ መልእክት አንድ ላይ ለማስተላለፍ እኔ የለውም እኔ የለውም ለማለት እንዳያመች ማለት ማንኛውም በፈለገው ድርጅት አንዳንድ force ከአንዳንዱ ላይ ይቅርታ ከአንዳንዱ ላይ እያንዳንዱ አንዳንድ አንዳንድ ሰው ተመርጦ አንድ ላይ ቆሞ አንድ ላይ ትዕዛዝ የሚሰጥና አንድ ላይ የሚያስተባብርና አንድ ላይ የሚመክት ነገር መምጣት አለበት። መጥፊያው በጣም አደገኛ ነው። አማራው ጠፋ ማለት ይኸውልህ ሌላው ህብረተሰብ ጠፋ ማለት ነው። ይሄ ኬሚካል ይኸውልህ ይሄ ኬሚካል እየተጓጓዘ ሙሉ በሙሉ ጠራርጎ ትግራይ ውስጥ ገብቶላል። ይሄ አደገኛ ነገር ነው። ይሄ ሰውዬ ከእንደገና ይሄ ሰውዬ እንደ አደንዛዥ እየተጠቀመበት ነገ ደግሞ ዘሎ ሱዳን ሊሄድልህ ነው። ሱዳን ሊሄድልህ ነው። ነገ ደግሞ ሱዳን ይሄዳል። ይሄ ሰውዬ እንግዲህ ምን አይነት ማንጁስ እንደመጣብኝ ነው የገረመኝ። አሁንስ ምን አይነት ተሽሎክልኮ እባብ የሆነ ማንጁስ ነው የመጣብን። ስለዚህ አደገኛ የሆነ ነገር ነው። ስለዚህ ወገኖቼ እባካችሁ እባካችሁ ሁላችንም አንድነታችንን ይዘን ማለት ነው አንድ ላይ ቆመን ሊቀ ሰይጣን ወያኔ የምንመክትበት ሰዓት አሁን ነው። አሁን ነው።
ካሁን ይኸውልህ ከዛ ይኸውልህ በፊቱ የነበረው ይኸውልህ ትንፋሽ አለመስጠታችን ከእንደገና ራሱን ይኸውልህ ይኸውልህ በደረቱ ተስቦ ምን ብሎ ማለት ነው ይሄንን የህዝብ ለህዝብ ግንኙነት ጠቅላይ ሚኒስቴር ራሱ ሾሞ ምን ብሎ 20 ቀን ሙሉ እረፍት አድርጎ 20 ቀን እረፍት ካደረገ በኋላ የአገሪቱን ሀብት ጠቅልሎ ምን ብሎ መብራት ከግቤ ገልገል መብራት ከትራንስፎርሙ ላይ አጥፍቶ ምን ብሎ የተለያየ ዘረፋዎችን ምኖችን አካሂዶ በአፋር በኩል አድርጎ ምን ብሎ ከይኸውልህ ትግራይ አስገብቶላል። እንግዲህ ከዚህ በላይ ምን ትፈልጋለህ? አሁን ከዚህ በላይ እኔ እኮ መሳሪያ እኮ እንዳለ ከኢትዮጵያ ምድር ላይ ተሰብስቦ ገብቷል እኮ። መሳሪያ አልገባም እኮ አይደለም። ይሄ ክላሽ ምናምን ሁሉ ታንኮች ምናምን ሁሉ ነገር እኮ ገብቶ አልገባም አይደለም እኮ። አሁን የኬሚካሎቹ ነገር በጣም አደገኛ ነገር ነው። ስለዚህ አሁን ጊዜ ይሰጠው ለዶክተር አብይ ምንም ነገር ምንድን ነው ጊዜ? ሰውዬው እኮ እንደ አደንዛዥ እጽ እኮ እየተጠቀሙበት ነው። ትናንትና ጅቡቲ ላይ የተሰራውን ስራ እናውቃለን። ምን አንስተት ምንድነው ሲደረግ የነበረው? ለምንድነው ወያኔ በፍጥነት ቀጥታ መጀመሪያ የውጭ ብሎ ታሪካዊ ብሎ ጅቡቲ ላይ ላከው? ቀጥታ ደግሞ ሁለተኛ ደግሞ አሁን ሁለተኛ ቁጥር 2 ሱዳን ነው ያለው። እንዴ አይገባችሁም እንዴ? በነገራችን ላይ አልበሽርን ታውቁታላችሁ? በጣም አልበሽር ማለት እጁ ረዥም የሆነ አልበሽር ማለት ወገኖቼ አልበሽርን የማታውቁ ሰዎች አላችሁ። አልበሽር ማለት ብልቱ የተመታ ብልቱ በጥይት የተመታ ልጅ መውለድ የማይችል አልበሽር ማለት አደገኛነቱ እጁ ረዝመቱ እስከ ኮንጎ ድረስ እጁ ረጅም ነው። ይሄን ነገር ታውቃላችሁ። አልበሽር እንደ ቀላል ነገር ሰው ታላችሁ። አልበሽር ርዝመቱ እጁ ርዝመቱ አልበሽር ማለት በጣም የመጨረሻ ጠንቀኛ የምስራቅ አፍሪካ ላይ የመጨረሻ ጠንቀኛ ምን አለ እንደው እንደ ጋዳፊ ተጎትቶ መሬት ለመሬት ጋዳፊን እና እኔ እውነቴን ነው ብላችሁ አሁን አሁን ስለ አልበሽር ዝም ብዬ አጥንቼ ካወቅኩ በኋላ እውነቴን ነው ብላችሁ ሁለት ሰው በአንድ ሁለት ሰው መሬት ለመሬት ተጎትቶ ማይ በምስራቅ አፍሪካ ላይ ደብረ ጽዮንንና አልበሽርን አንድ ላይ መሬት ለመሬት ተጎትቶ ሳይ እኔ እውነቴን ነው ብላችሁ እኔ ምን ብዬ ልንገራችሁ? በቃ ምን ብዬ እኔ ያን ቀን እኔ ደስታዬን ያን ቀን ነው። ሁለቱ ናቸው አገ በቃ እቺ ምስራቅ አፍሪካን እያመሷት ያሉት። እንግዲህ እንዴት እንደሆነም ግራ በጣም ብዙ የሚምታቱ ነገሮች አሉ። ብዙ ነገር እየተደረገ ነው ያለው ወገኖቼ። እስኪ ብዙ ነገር የምናየው ነገር አለ። አልበሽርን በንቀት ዝም ብላችሁ አትዩት። አልበሽር ኮንጎ ከሱዳን ጋር ድንበር አይደለም። እጁ ርዝመቱ እስከ ኮንጎ ድረስ የሚሄድ ነው አልበሽር ማለት። ገባችሁ አይደል? እንጂ ከወላችሁ ከሱዳን ጋር ጎረቤት ሀገር ቻድ አለች፣ ሊቢያ አለ፣ ግብጽ አለ፣ ኤርትራ አለ፣ ኢትዮጵያ አለ። ታች ላይ ደግሞ እንትን ኡጋንዳ መሰለኝ እንትን ሩዋንዳ ነው ሩዋንዳ መሰለኝ ሩዋንዳ አለ እንደዛ መሰለኝ። እንደዚህ አይነት ሀገሮች ናቸው የእንትን ድንበሮቹ። ኮንጎ ድንበሩ አይደለም ግን ይኸውልህ የእጁ ርዝመት ብዛት ላሳያችሁ ስለፈለኩ ነው። ኮንጎ ድረስ እጁ ረጅም ነው። የዚህ ሰውዬ ውስጥ ለውስጥ ነው የሚሰራው። እባብ ታውቃለህ? እባብ ምስጥ ታውቃለህ? ምስጥ በቃ ውስጥ እየሰረሰረ የሚበላ እንደዚህ አይነት ሴጣን ነው አልበሽር ማለት። ስለዚህ እነዚህ ሁለቱ ናቸው ምስራቅ አፍሪካ።